ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ የሶሎዳ ሚዲያ ስርጭት ጣቢያ በድጋሚ ዛሬም ለኢትዮጵያ ሕዝብና በተለያዩ ሀገራት ለምትገኙ ኢትዮጵያና ትውልደ ኢትዮጵያን በሙሉ እንኳን ለአዲሱ ዓመትና ለ2017 ዓመተ ምህረት በሰላም አደረሳችሁ እያለ ወደ ዕለቱ ዜና እናልፋለን። ከዜናው ጋራ ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንትና በጽህፈት ቤታቸው መግለጫ ሰጥተው ነበር። 178 የትግራይ ተወላጅ የሰራዊት አባላት ከትናንትና ጳጉሜ 5 2016 ዓ.ም ጀምሮ ከእስር በይቅርታ እንዲለቀቁ ተወስኗል። የደቡብ ኢትዮጵያ ክልል ለ812 የህግ ታራሚዎች ይቅርታ አደረገ። በ12ኛ ክፍል ብሔራዊ ፈተና ከሀገሪቱ ከፍተኛውን ውጤት ያመጣው የትግራይ ክልል መሆኑ ተገለጸ። በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የጭነት ተሽከርካሪዎች እንቅስቃሴን ለመወሰን መግለጫ አወጣ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንትና በጽህፈት ቤታቸው መግለጫ ሰጥተው ነበር። በአብዛኛው በእርሳቸውና በፓርቲያቸው ዙሪያ የሚቀርቡ ክሶችን አስመልክተው ማብራሪያ መስጠታቸው ነው የተነገረው። በተለይ ከኤርትራ ጋር ግንኙነት አላቸው ተብሎ ለሚቀርበው ክስ ምላሽ ሰጥተዋል። ዶክተር ደብረጽዮን በህወሓት ውሳኔ መሰረት አቶ ጌታቸው ረዳ ከኤርትራ መንግስት ባለስልጣናት ጋር ከወራት በፊት በተባበሩት አረብ ኤምሬትስ ዱባይ መገናኘታቸውን ገልጸዋል። ፕሬዚዳንት ጌታቸው ከኤርትራ መሪዎች ጋር ግንኙነት አድርጓል፣ ስራ አስፈጻሚውና እኔ የምናውቀው ግንኙነት ተደርጓል ብለዋል። ይህ መጥፎ አይደለም፣ ለሰላም ብለን ነው። ያለፈው በተጠያቂነት አሰራር ይታያል። አሁን ግን ወደ ችግር አታስገቡን፣ ወሰኖችንን ነፃ አድርጉ። ሰው ያግቱ ነበር፣ እንስሳት ይዘርፉ ነበር፣ ሰዎች ያስሩ ነበር። አቁሙ ለማለት ግን ከኤርትራ መሪዎች ጋር በውጭ ሀገር ግንኙነት ተደርጓል ሲሉ አስረድተዋል። የ178 የትግራይ ተወላጅ የሰራዊት አባላት ከትናንትና ጳጉሜ 5 2016 ዓ.ም ጀምሮ ከእስር በይቅርታ እንዲለቀቁ ተወስኗል ሲሉ አሳወቀ። መከላከያ በአዲስ ዓመት ይቅርታ የተደረገላቸው የህወሓት ታጣቂ ኃይሎች ጥቅምት 24 ቀን 2013 ዓ.ም በሰሜን ዕዝ ላይ ጥቃት መክፈታቸውን ተከትሎ የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊትና በህዝብ ጥቅሞች ላይ ወንጀል እየፈጸሙ ናቸው ተብሏል። ጉዳያቸው በወታደራዊ ፍትህ ስርዓት አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው ምክንያት በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት ይገኙ ነበር ሲሉ አስረድቷል። እነኚህ የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል ሲልም አክሏል። በዚህም በአዲስ ዓመት በይቅርታ 178ቱ የትግራይ ተወላጅ የሰራዊት አባላት ከትናንትና ጀምሮ ከእስር እንዲለቀቁ መወሰኑን ይፋ አድርጓል። በተመሳሳይ የደቡብ ኢትዮጵያ ክልል ለ892 የህግ ታራሚዎች ይቅርታ አደረገ። የደቡብ ኢትዮጵያ ክልል አዲስ ዓመትን ምክንያት በማድረግ ለ892 የህግ ታራሚዎች ይቅርታ ማድረጉን ያስታወቀ ሲሆን የክልሉ ርዕሰ መስተዳደር ጥላሁን ከበደ መጪውን አዲስ ዘመን ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርቱን ላሟሉ 892 የህግ ታራሚዎች ይቅርታ ማድረጉን ያስታወቀ ሲሆን ይቅርታው ከተደረገላቸው 892 የህግ ታራሚዎች መካከል 879ኙ ከእስር የሚፈቱ ሲሆን ቀሪ 13ቱ ታራሚዎች የእስራት ጊዜያቸው የተቀነሰላቸው መሆኑን ርዕሰ መስተዳደሩ ጨምረው ገልጸዋል። የይቅርታ ተጠቃሚ ከሆኑት የህግ ታራሚዎች መካከል 831ዱ ወንዶች ሲሆኑ 48ቱ ደግሞ ሴቶች መሆናቸውን አመልክቷል። በ12ኛ ክፍል ብሔራዊ ፈተና ከሀገሪቱ ከፍተኛውን ውጤት ያመጣው የትግራይ የቋላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ ዮናስ ንጉሰ ነው። በትግራይ ሀገር አቀፍ ፈተና ከ700 መሰጠቱ ይታወሳል። ተማሪ ዮናስ ንጉሰ ከ700 675 በማምጣት በሀገር ደረጃ ታሪካዊ ነው የተባለውን ውጤት አስመዝግቧል። ከዚህ ቀደም ከ700 በተሰጠ ፈተና ይህን ያህል ከፍተኛ ውጤት 675 በሀገር ደረጃ ሲመዘገብ የመጀመሪያ ነው ተብሏል። ሌላኛው የቋላሚኖ ተማሪ ሄለን በርሀ 662 በማምጣት ከፍተኛ ውጤት አስመዝግባለች። ሌሎች የቋላሚኖ ተማሪዎች ከፍተኛ ውጤት ማምጣታቸውም ተሰምቷል። የትግራይ ልማት ማህበር በተመዘገበው ውጤት መደሰቱንም ገልጿል። ትምህርት ቤቱ እጅግ ጎበዝ ከሚባሉ ተማሪዎች የሚማሩበት ነው ተብሏል። በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የጭነት ተሽከርካሪዎች እንቅስቃሴን ለመወሰን መግለጫ አወጣ። መመሪያው ወደ አዲስ አበባ ከተማ ክልል በሚገቡና በከተማ ውስጥ በሚንቀሳቀሱ እንዲሁም ከተማዋን አቋርጠው በሚያልፉ የመጫን አቅማቸው ከ1 ቶን ወይም ከ10 ኩንታል በላይ የሆኑ የተለያዩ የፈሳሽና የደረቅ ጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች ላይ ተፈጻሚ ይሆናል ተብሏል። ማንኛውም የጭነት ማመላለሻ ተሽከርካሪና የኮንስትራክሽን ማሽነሪ ከጧቱ 1 ሰዓት እስከ 3 ሰዓት፣ ከሰዓት በኋላ ከቀኑ 10 ሰዓት ተኩል እስከ ምሽቱ 1 ሰዓት ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስ፣ ጭነት መጫንም ሆነ ማራገፍ እንዲሁም በዋና ዋና የትራፊክ ፍሰት በሚበዛባቸው መንገዶች ላይ መቆም የተከለከለ ነው ተብሏል። በዚህ መመሪያ መሰረት ወደ ከተማ መግባትም ሆነ በከተማ ውስጥ መንቀሳቀስ የተከለከለ የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ ወደ ከተማ ለመግባት በእንቅስቃሴ ላይ ያለ የሰዓት ገደቡ ቢደርስበት በከተማዋ መግቢያ በሮች ላይ ከዋና መንገድ ወጣ ብሎ በሚገኝ ቦታ ላይ የአካባቢውን የትራፊክ እንቅስቃሴ በማያውክ መልኩ በመቆም የሰዓት ገደቡ እስኪያልፍ መጠበቅ አለበት ተብሏል። ማንኛውም የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ በከተማ ውስጥ በእንቅስቃሴ ላይ ያለ በዚህ መመሪያ የተደነገገው የጊዜ ገደብ ቢደርስበት የአካባቢውን የትራፊክ እንቅስቃሴ በማያውክ መልኩ ከመንገድ በመውጣት መቆም አለበት። በዚህ መመሪያ የተደነገገው የሰዓት ገደብ እሁድና የበዓል ቀናት ላይ ተግባራዊ የማይደረግ በመሆኑ ማንኛቸውም የጭነት ተሽከርካሪዎች ወይም የኮንስትራክሽን ማሽነሪ ወደ ከተማ ውስጥ በመግባትም ሆነ በከተማ ውስጥ መንቀሳቀስ፣ ጭነት መጫንም ሆነ ማራገፍ ይቻላል። የሰዓት ገደብ የማይመለከታቸው ተሽከርካሪዎች ሰሌዳቸው በሀገር መከላከያ ወይም በፖሊስ የተመዘገቡ የሀገር መከላከያና ሌሎች የጸጥታ ስራዎችን የሚያከናውኑ ከባድና ቀላል የጭነት ተሽከርካሪዎችና በሕግ መሰረት የድንገተኛ አደጋ ተሽከርካሪዎች ተብለው የተለዩ የድንገተኛ አደጋ የሚሰሩ ቀላልና ከባድ የጭነት ተሽከርካሪዎች ናቸው ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።